السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬ እንግዲህ የሩዝ ካብሌ አሰራር ነው። የበሰሉ ጠዊል ጠዊል አድርገን እንቆርጠዋለን። በጣጥስ ምሸከል እንደገና እዚህ ወረጋ እንደገና ሀይ ድጃጁ አለ፣ ዘይት አለ። እንግዲህ ተከታተሉ። እናም በተጨማሪ እርጎ በእርጎ መስራትም ከፈለጋችሁ ቢሉም በእርጎም አለመስራት ትችላላችሁ። ነጭ ሽንኩርት፣ ጥማጥም አስገባለሁኝ እኔ ማለት ነው። እኔ እንግዲህ በይህ መልኩ ፈጭቸዋለሁኝ። ያኔ ረጃጅም ማድረግ ትችላላችሁ። በሰሉን በጠውል በጠውሉ አድርጋችሁ መከሸንም ትችላላችሁ። በዘይት መጥበስ ትችላላችሁ። እኔ ግንስ ፈጭቸዋለሁ ማለት ነው። እንግዲህ እንደምታዩት ዶሮውን አርጌዋለሁኝ። በዚህ መልኩ አቁላለዋለሁ። ትንሽ ደግሞ እንዲያታበዙ ሳልሳ ትንሽ በስ። እንግዲህ መሸከሉን አስገባለሁኝ ያሳየኋችሁን ቅድም ወረጋውንም አስገባለሁ። እንግዲህ በዚህ መልኩ ደግሞ ትንሽ በርበሬ እያረኩ ነው። ላልወደደም አለማረግም ይቻላል። የጠሪቁ በብርቱቃንም በሁሉም ይሰራል። ያኔ ብርቱቃን አለማረግም ይቻላል ማለት ነው። እንግዲህ በዚህ መልኩ ጨማምሬ ሁሉንም ጨርሻለሁ። ትንሽ ውሃ ጠብ አድርጌ ይበስላል ማለት ነው። ሩዙ በዚህ መልኩ የብቻ ነው መብሰል ያለበት። በኋላ አብስላችሁ ነው ከዚህ የሚጨመረው ማለት ነው። ይሄ ውሃው መብዛት የለበትም፣ ባጭሩ መሆን አለበት እንዲበስል ቀድር ማለት ነው። በዚህ መልኩ ሩዙን እናረጋለን ማለት ነው። ነጩን ሩዝ ማለት ነው። በዚህ መልኩ እንዲህ አድርገን ጨምረዋለን ማለት ነው። ሀክሽ ነው። በዚህ መልኩ አብቅቶ አድርጌዋለሁኝ ሩዙን። እሳቱን ቅንስ አድርገን እንገጥመዋለን ማለት ነው። እንግዲህ በዚህ መልኩ አብቅቷል። በጣም ነው የሚያምረው ለሆኑ። እንግዲህ ይህን ይመስላል ሩዙ፣ በጣም የሚያምር ውብ ሩዝ ነው። Like፣ subscribe፣ share አበረታቱኝ። Comment ኣችሁን ደግሞ እቀበላለሁኝ። አስተያየታችሁን ጻፉልኝ ማለት ነው።